ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። እናንተም በቆይታችሁ ታዲያ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። የተሰሙ አዳዲስ ወቅታዊ ስፖርታዊ መረጃዎችን ወደ እናንተ እያደረስን ለቀጣዮቹ ደቂቃዎች ከእናንተ ጋር ቆይታ የምናደርግ ይሆናል። በድጋሚ አብራችሁን እስከ ፍጻሜያችን ድረስ ትቆዩ ዘንድ በአክብሮት እንጋብዛችኋለን። ቀዳሚ የምናደርገው ጉዳይ ታዲያ ቼልሲን የተመለከተ ጉዳይ ነው። በቼልሲ ቤት እንግዲህ የወሩ ምርጥ ተጫዋች ተመርጧል። ጃኦ ፔድሮ የቼልሲ የወሩ ምርጥ ተጫዋች ሆኗል። የ August ወር ማለት ነው፣ ምርጡ ተጫዋች ሆኗል። በቼልሲ ቤት እንግዲህ የተሳካ ጊዜን እያሳለፈ ነው የሚገኘው። አጀማመሩ ጥሩ የሚባል ነው ጃኦ ፔድሮ ማለት ነው። እንግዲህ ከብራይተን ቼልሲን ከተቀላቀለ በኋላ በዓለም ክለቦች ዋንጫ ላይም ድንቅ ብቃቱን ማሳየት ችሏል፣ በተሰለፈባቸው ጨዋታዎች ላይ ማለት ነው። አሁንም በፕሪሚየር ሊጉ ባለፉት ሶስት ጨዋታዎች ላይ ተሰልፎ ሁለት ጎሎችን ማስቆጠር ችሏል። ሁለት ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ይሄ ቁጥር እንግዲህ ለጃኦ ፔድሮ ድንቅ የሚባል ቁጥር ነው። ከአጀማመሩ እንግዲህ ከተጠበቀውን በላይ ሆኗል ብሎ መናገር ይቻላል። ምናልባት ብዙዎቹ አጀማመራቸው የተሳካ አልሆንላቸው እያለ እንደሆነ የተመለከተ ነው። ባለፉት ሶስት ጨዋታዎች ምንም ያክል እንኳን ጨዋታዎቹ ገና ሶስት ጨዋታዎች ቢሆንም ግን አጀማመራቸው ብዙም እንደተጠበቁት ያልሆኑ ተጫዋቾች አሉ። ነገር ግን ከዚህ በተቃራኒው ጆዋ ፔድሮ በቼልሲ ቤት ሁነኛና ተመራጭ ሰው ሆኖ እየተመለከት ነው የምንገኘው። ምናልባት እውነተኛ 9 ቁጥር ተጫዋች አይደለም ጆዋ ፔድሮ፣ ነገር ግን ወደ መሀል አድልቶ የሚጫወት፣ ኳስን ወደ ኋላ መስርቶ የሚጫወት ተጫዋች እንደሆነ ነው የጃኦ ፔድሮ አጨዋወት። ነገር ግን በ9 ቁጥር ሚና ላይ ኢንዞ ማሬስካ ሲያሰልፉት ጥሩ የሚባል ግልጋሎትን ለቼልሲ እየሰጠ እንደሆነ ተመልክተናል። በተለይ ደግሞ ሊያም ዴላፕ ከተጎዳ በኋላ በሱ ቦታ ላይ ተሰልፎ ሲጫወት ምቾት ተሰምቶት ጎሎችን የሚያስቆጥር፣ በአየር ላይ ኳስም ጥሩ የሆነ፣ በእግሩም ሲጫወት ደግሞ ጥሩ የሆነ፣ ለቡድኑ ሌላ የፈጠራ አቅምን የሚጨምር ተጫዋች እንደሆነ በደንብ እየተመለከትነው ነው የምንገኘው ጃኦ ፔድሮ ማለት ነው። እንግዲህ በቼልሲ ቤት ጥሩ ጊዜን እያሳለፈ ነው። በቼልሲ ቤት እንግዲህ አጀማመራቸው ጥሩ ከሆኑ ተጫዋቾች መካከል ጃኦ ፔድሮ አሁን ላይ ቀዳሚው ሰው እንደሆነ እየተመለከትነው ነው። ምናልባት በፕሪሚየር ሊጉ ልምድ ያለው ተጫዋች አሁን በቼልሲ ቤት እሱ ነው ብሎ መናገር ይቻላል። አዲስ ከፈረሙ ተጫዋቾች መካከል ማለት ነው። ምናልባት ሌሎቹ ተጫዋቾች ከሌላ ሊግ ስለመጡ የሊጉን ባህሪ፣ የሊጉን ሁኔታ እስኪላመዱ ድረስ ጊዜ ይፈልጋሉ፣ ጊዜ ይወስዳሉ። ነገር ግን ያ ያገዘው ይመስላል። ጃኦ ፔድሮ በብራይተን ቤት በፕሪሚየር ሊጉ ስላሳለፈ ቼልሲ ቤት ገብቶ ለመዋሃድ ብዙ ያልቸገረው ተጫዋች ነው እየተመለከተ ነው። በቼልሲ ቤትም ድንቅ ብቃቱን ማሳየት ጀምሯል። በዚሁ የሚቀጥል ከሆነ ምናልባትም ለቼልሲ ጥሩ የሚባል ግልጋሎትን ይሰጣል ተብሎ ነው የሚጠበቀው። በዚሁ በቼልሲ ቤት ሳንወጣ ታዲያ የአውሮፓ ቻምፒዮንስ ሊግ ስብስባቸውን እያሳወቁ ነው የሚገኙ። ቼልሲም ስብስቡን ይፋ አድርጓል። አዲስ የፈረመውን አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ በ40 ሚሊዮን ፓውንድ እንደፈረመ ይታወሳል። ይህንን ተጫዋች እንግዲህ በአውሮፓ ቻምፒዮንስ ሊግ ስብስብ ውስጥ አካተውታል ኢንዞ ማሬስካ ማለት ነው። የአርጀንቲናዊ እንግዲህ በማንቸስተር ዩናይትድ ቤት የተሳካ ጊዜን አላሳለፈም ነበረ። በቼልሲስ መጥቶ የተሳካ ጊዜን ያሳልፋል ወይ የሚለው በእጅጉ የሚጠበቅ ጉዳይ ነው የሚሆነው። አሁን ላይ እንግዲህ በአውሮፓ ቻምፒዮንስ ሊግ የ2025/26 ስብስባቸው ውስጥ ኢንዞ ማሬስካ አካተውታል። በአንጻሩ ግን ከብራይተን የፈረመውን ወጣቱን ፋኩንዶ ቦናኖቴን አላካተቱትም። እንግዲህ ኢንዞ ማሬስካ እሱን ከስብስባቸው ውጭ አድርገውታል። በሌላ በኩል እንግዲህ ጉዳት ላይ የሚገኙት ሮሜዮ ላቪያን ጨምሮ አቼምፖንግ በ B list ውስጥ የተካተቱ ተጫዋቾች ናቸው። ሌሎች ተጫዋቾችም እንግዲህ 25 ተጫዋቾችን ይፋ አድርገዋል ማለት ነው ኢንዞ ማሬስካ። በተመሳሳይ ሊቨርፑልም ይፋ ሲያደርግ 25/26 የአውሮፓ ቻምፒዮንስ ሊግ ስብስቡን ይፋ ሲያደርግ ፌዴሪኮ ኬዛን ከስብስባቸው ውጭ ማድረግ ችለዋል። እንግዲህ ፌዴሪኮ ኪዬዛ አምና ከጣሊያን ወደ እንግሊዝ ከመጣ በኋላ በአርኔ ስሎት ስር የመጀመሪያ አርኔ ስሎት ፈራሚም እንግዲህ ፌዴሪኮ ኪዬዛ መሆኑ የሚታወቅ ነው። ፌዴሪኮ ኬዛም ከስብስብ ውጭ ሆኗል አሁን ላይ ማለት ነው። እንግዲህ ፌዴሪኮ ኪዬዛ በሊቨርፑል ቤት የሚጠበቀውን ያክል የመሰለፍ እድልን እያገኘ ያላደለ ተጫዋች ነው። አሁን ደግሞ እንግዲህ ከስብስባቸው ውጭ አድርገውታል በቻምፒዮንስ ሊግ ማለት ነው። ፌዴሪኮ ኪዬዛ በባለፈው በእንግሊዝ ፕሪሚየር ሊግ ላይ በጨዋታ ተቀይሮ ገብቶ ጎልን እንዳስቆጠረ እናስታውሳለን። ይህንንም እንግዲህ ጎል ካስቆጠረ በኋላም ደስታውን ሲገልጽ የተለየ የደስታ አገላለጽ ነበር የገለጸው። ፌዴሪኮ ኪዬዛ ምን ያክል ታፍኖ እንዳለ፣ ምን ያክል የመጫወት ፍላጎት እንዳለ በደንብ እየተመለከተ ነው። ግን አርኔ ስሎት አሁንም በፌዴሪኮ ኪዬዛ ላይ እምነት ያላቸው አይመስልም። ከሱ ይልቅስ እንግዲህ አዲሱን ወጣት ተጫዋች፣ የሊቨርፑል አካዳሚ ፍሬ የሆነውን ተጫዋች በሱ ምትክ ጠርተውታል። ሪዮ ንጉማን ነው የጠሩት እንግዲህ አርኔ ስሎት ማለት ነው። ሪዮ ንጉማ ባለፈው ኒውካስልን 4-3 ባሸነፉበት ጨዋታ ላይ ግብ እንዳስቆጠረ የሚታወስ ነው። ይህም ተጫዋች እንግዲህ ድንቅ ወጣት ተጫዋች ነው። የ16 ዓመት ተጫዋች ነው። በዚህ ስብስባቸው ውስጥ አካትተውታል አርኔ ስሎት ሪዮ ንጉማ ማለት ነው። አሁንም ግን የፌዴሪኮ ኬዛ ነገር አሳሳቢ ሆኗል። አምናም የመጫወት እድል አላገኘም ነበረ። አንድ ወይም ሁለት ጨዋታዎችን ነው ተሰልፎ የተጫወተው። አሁን ላይ ግን ከዚህ ስብስባቸው ውስጥ አድርገውታል። ምናልባት በፕሪሚየር ሊጉ ይጠቀሙበታል ወይ የሚለውም የሚጠበቅ ነው የሚሆነው። አርሰናልን በተመሳሳይ የስብስቡን ይፋ ሲያደርግ ጋብሪኤል ጄሱስን ከስብስቡ ውጭ ማድረጉን አስታውቋል። ከስብስቡ ውጭ የሆነበት ጋብሪኤል ጄሱስ ታዲያ ጉዳት ላይ እንደሚገኝ ይታወቃል። በሱ ምትክ ታዲያ የ15 ዓመቱ የአርሰናል አካዳሚ ፍሬ የሆነው ማክስ ዳውማን በ2025/26 የአርሰናል የቻምፒዮንስ ሊግ ስብስብ ውስጥ መካተቱ የተነገረው። ይህም እንግዲህ ይህ ማክስ ዳውማን የተባለው ወጣት የአርሰናል አካዳሚ ፍሬ ድንቅ ብቃቱን እያሳየ ነው የሚገኘው። በተለይ ደግሞ የ15 ዓመት ልጅ ምን ያክል ይህን ያክል መስራት ይችላል ወይ የሚያስብል ብቃቱን እያሳየ ነው የሚገኘው። እንግዲህ በአርሰናል ጨዋታዎች ተቀይሮ በገባባቸው ጨዋታዎች ላይ ድንቅ ብቃቱን ነው እያሳየ የሚገኘው። ሚኬል አርቴታም እንግዲህ በተጫዋቹ ላይ እምነት ጥለው አሁን ላይ በአውሮፓ ቻምፒዮንስ ሊግ ስብስባቸው ውስጥ አካትተውታል። ማክስ ዳውማን እንግዲህ በ15 ዓመቱ ለአውሮፓ ቻምፒዮንስ ሊግ የሚጫወት ስብስብ ውስጥ የተካተተ የመጀመሪያው ተጫዋች ሆኗል። ከዚህ በፊት በ16 ዓመታቸው እዛው አርሰናል ቤት ጃክ ዊልሸር፣ አሁን ላይ ላሚን ያማል የመሳሰሉ ተጫዋቾችን ስንመለከት ነበረ። እንግዲህ የሱፍ ሙኮኮም ከዶርትመንድ እንዲሁ በ16 ዓመት የተጫወተ ተጫዋች ነው። አሁን ላይ ሪያን ቼርኪ ሲቲን የተቀላቀለው፣ ድሮ በሊዮን ቤት የምናውቀው ሪያን ቼርኪ በ16 ዓመታቸው በቻምፒዮንስ ሊግ የተጫወቱ ናቸው። ይህንን ሪከርድ በማሻሻል እንግዲህ ማክስ ዳውማን በ15 ዓመቱ በቻምፒዮንስ ሊግ የተጫወተ የመጀመሪያው ተጫዋች ሆኗል ማለት ነው። እንግዲህ ይህ በጣም የሚያስገርም ቁጥር ነው የሚሆነው። እንግዲህ ማክስ ዳውማን ምናልባትም በዚህኛው አቋሟ የሚቀጥል ከሆነ ለአርሰናል ሌላኛው የአጥቂ አማራጭ ሆኖ የሚቀርብ ነው። የአጥቂ ክፍሉ ምናልባት አርሰናል በርከት ያሉ ተጫዋቾች አሉት። ነገር ግን ልጁ ተቀይሮ ሲገባ ድንቅ አቋሙን እያሳየ፣ ድንቅ አቋሙን እያስመለከተ ነው ያለው ተጫዋችን። እንግዲህ በተለይ ደግሞ ለተመልካች አግራሞትን የሚጭር አይነትን ብቃቱን እያሳየ ነው የሚገኘው ማክስ ዳውማን ማለት ነው። አሁንም ማክስ ዳውማን በሚኬል አርቴታ ስብስብ ውስጥ የገባ በእድሜ ትንሹ ተጫዋች ሆኗል በአውሮፓ ቻምፒዮንስ ሊግ ስብስብ ውስጥ ማለት ነው። እንግዲህ የሚገርም ቁጥር ነው። ምናልባትም በሚሰለፍባቸው ጨዋታዎች በቀጣይም እንግዲህ ወደፊት እንደ ላሚን ያማል ሊያነጋግር ይችላል ተብሎ ከሚጠበቁ ወጣት ተጫዋቾች መካከል አንደኛው ነው። ወደፊትስ ምን ያሳየናል የሚለው በጉጉት የሚጠበቅ ነው የሚሆነው። በተመሳሳይ ቶተንሃምም ስብስቡን ይፋ ሲያደርግ በርከት ያሉ ተጫዋቾችን ሲጠራ፣ ነገር ግን በጀምስ ማዲሰንን እንዲሁም ደግሞ ወሳኝ ተጫዋቹ ኩሉሴቭስኪንም ከስብስቡ ውጭ ማድረጉ ነው ያስታወቀው። ምክንያቱም እነዚህ ተጫዋቾች አሁን ላይም ከጉዳት እንዳላገገሙ የተነገረው፣ በጉዳት ምክንያት ከስብስብ ውጭ እንደሆኑ ነው የተነገረው። በመጨረሻም አንድ መረጃ እንመልከት። እንግዲህ ይህ መረጃ ምንድነው? በፕሪሚየር ሊጉ 14 ክለቦች፣ ብዙ ገንዘብ ያገኙ ክለቦች ይፋ ተደርገዋል። የፕሪሚየር ሊጉ 14 ክለቦች አሉበት። በቀዳሚነት የተቀመጠው የስፔኑ ኃያል ክለብ ሪያል ማድሪድ ነው። 906 ሚሊዮን ፓውንድ ከገቢ አግኝተዋል ማለት ነው። በገቢ ደረጃ እንግዲህ በዓለም ላይ ካሉ ትርፋማ ክለቦች መካከል በቀዳሚነት የተቀመጠው ሪያል ማድሪዱ ሎስ ብላንኮስ ነው። እንግዲህ በ906 ሚሊዮን ፓውንድ በቀዳሚነት ተቀምጧል። በሁለተኛ ደረጃ የተቀመጠው የፕሪሚየር ሊጉ ክለብ ሲቲ ነው። 726 ሚሊዮን ፓውንድ አለው። ማንቸስተር ዩናይትድ፣ ፒኤስጂ ከዛ ቀደም ብሎ በሶስተኛ ደረጃ የተቀመጠ 698 ሚሊዮን ፓውንድ፣ ማንቸስተር ዩናይትድ 637 ሚሊዮን ፓውንድ፣ ባየር ሙኒክ 663 ሚሊዮን ፓውንድ፣ ባርሴሎና 659 ሚሊዮን ፓውንድ፣ አርሰናል 621 ሚሊዮን ፓውንድ፣ ሊቨርፑል 619 ሚሊዮን ፓውንድ፣ ቶተንሃም 533 ሚሊዮን ፓውንድ፣ ቼልሲ 472 ሚሊዮን ፓውንድ፣ ቦሩሲያ ዶርትመንድ ደግሞ 445 ሚሊዮን ፓውንድ፣ አትሌቲኮ ማድሪድ 355 ሚሊዮን ፓውንድ፣ ኤሲ ሚላን 344 ሚሊዮን ፓውንድ፣ ኢንተር ሚላን 339 ሚሊዮን ፓውንድ፣ ኒውካስትል ዩናይትድ 322 ሚሊዮን ፓውንድ፣ ዩቬንቱስ 308 ሚሊዮን ፓውንድ፣ ዌስትሃም 279 ሚሊዮን ፓውንድ፣ አስቶን ቪላ 269 ሚሊዮን ፓውንድ፣ ማርሴ 249 ሚሊዮን ፓውንድ፣ ሊዮን 229 ሚሊዮን ፓውንድ፣ ብራይተን 223 ሚሊዮን ፓውንድ፣ ናፖሊ 220 ሚሊዮን ፓውንድ፣ ሮማ 216 ሚሊዮን ፓውንድ፣ አይንትራክት ፍራንክፈርት 213 ሚሊዮን ፓውንድ፣ ቤኔፊካ 194 ሚሊዮን ፓውንድ፣ ክሪስታል ፓላስ 190 ሚሊዮን ፓውንድ፣ ኤቨርተን 189 ሚሊዮን ፓውንድ፣ ፉልሃም 184 ሚሊዮን ፓውንድ፣ ወልቭስ 179 ሚሊዮን ፓውንድ፣ ፍላሚንጎ 172 ሚሊዮን ፓውንድ በመያዝ እንግዲህ በደረጃ በዓለም ላይ በትርፋማነት የተቀመጡ ክለቦች ናቸው። እነዚህን የመሰሉ ክለቦች ናቸው። የፕሪሚየር ሊግ ክለቦች እንግዲህ 14 ክለቦች ደረጃ ውስጥ አሉ። የመጀመሪያው ቀዳሚው ክለብ ግን ሪያል ማድሪድ መሆን ችሏል። ውድ ተመልካቾቻችን፣ የዛሬ የዛሬው የስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። የዩቲዩብ ቻናላችንም like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ሰናይ ጊዜ።